ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በተጠናቀቀው በጀት ዓመት ከ50 ሚሊዮን ብር በላይ የፋይናንሻልና የማዳበሪያ የኦዲት ግኝት ማስመለስ መቻሉን የሀዲያ ዞን ፋይናንስ መምሪያ አስታወቀ። በሀዲያ ዞን በተለያዩ ጊዜያት በተፈጥሮና በሰው ሰራሽ ምክንያቶች ለችግር የተጋለጡ 108 ሺህ ተረጂዎችን ከተረጂነት ወደ ምርታማነት ለማሸጋገር በትኩረት እየሰራ መሆኑን የዞኑን የአደጋ ስጋት አመራር ጽሕፈት ቤት ገለጸ። የህብረተሰቡን ሁለንተናዊ እድገት ለማረጋገጥ በተለያዩ የልማት ዘርፎች ላይ በትኩረት እየሰራ መሆኑን በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ኮሚሽን ደቡብ ማዕከላዊ ሲኖዶስ ልማት ጽሕፈት ቤት ገለጸ። ከውጭ፣ በኢትዮጵያ የሚገኘው የአሜሪካን ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታወቀ። ከዜናዎቹ ጋር ምንትዋብ እያሱ ነኝ። ወደ ቀዳሚው ዜና አመራለሁ። በተጠናቀቀው በጀት ዓመት ከ50 ሚሊዮን ብር በላይ የፋይናንሻልና የማዳበሪያ የኦዲት ግኝት ማስመለስ መቻሉን የሀዲያ ዞን ፋይናንስ መምሪያ አስታወቀ። በተያዘው በጀት ዓመት በፋይናንስ ዘርፍ የተሻለ ውጤት በማስመዝገብ ዞኑን ከዕዳ ለማላቀቅ ግብ መቀመጡም ተመላክቷል። ዘመን ዮሐንስ።
በ2018 በጀት ዓመት በበጀት ዓመቱ በፋይናንስ ዘርፍ የተሻለ ውጤት በማስመዝገብ ዞኑን ከዕዳ ለማላቀቅ እንደሚሰራ የሀዲያ ዞን ፋይናንስ መምሪያ አስታውቋል። የመምሪያው ኃላፊ አቶ ሙልጌታ ዱናሞ ከሀዲያ ቴሌቪዥን ጋር ባደረጉት ቆይታ እንደተናገሩት፣ በተጠናቀቀው በጀት ዓመት የፋይናንስ አሰራርን ቀልጣፋ ለማድረግ፣ በጀት ለታለመለት ዓላማ እንዲውል ለማድረግና የታዩ ክፍተቶችን በማረም ረገድ በርካታ ተግባራት ተከናውነዋል። ከ2000 ዓ.ም እስከ 2017 የነበረ ከ35.2 ሚሊዮን ብር የፋይናንሻል ኦዲት ግኝት ውስጥ 19.16 ሚሊዮን እንዲመለስ መደረጉን ገልጸው፣ በቀጣይ ቀሪውን የማስመለስ ስራ እንደሚሰራ አረጋግጠዋል። እንደ አቶ ሙልጌታ ማብራሪያ ከ2000 ዓ.ም እስከ 2017 ዓ.ም ከተገኘው 94.7 ሚሊዮን ብር የማዳበሪያ ኦዲት ግኝት ውስጥ 31.6 ሚሊዮን እንዲመለስ ተደርጓል። የመጠቀሚያ ጊዜያቸው ያለፈባቸውና አገልግሎት የማይሰጡ የመንግስት ንብረቶችን በማስወገድ ረገድ ትኩረት ተሰጥቶ መሰራቱን ያነሱት አቶ ሙልጌታ፣ ጥቅም ላይ ሊውሉ የማይችሉና የአገልግሎት ዘመናቸው ያለፈባቸው ተሽከርካሪዎችና ቁሳቁሶችን በማስወገድ ከ17 ሚሊዮን ብር በላይ ለመንግስት ገቢ መደረጉን አመልክተዋል። እንደ አቶ ሙልጌታ ማብራሪያ ጥቅም ላይ ሊውል የማይችልና ጊዜው ያለፈበት ከ10 ሚሊዮን ብር በላይ የሚገመት የአፈር ማዳበሪያ ማስወገድም ተችሏል። በ2018 በጀት ዓመት የዞኑን የገቢ አቅም አሟጦ ለመጠቀምና ወጪን ለመቀነስ እቅድ መያዙን የጠቆሙት አቶ ሙልጌታ፣ ዘመናዊና የተሻሉ አሰራሮችን ተግባራዊ በማድረግና ዘመናዊ የመረጃ ስርዓት በመዘርጋት በዘርፉ የተሻለ ውጤት በማስመዝገብ ዞኑን ከዕዳ ሙሉ በሙሉ ለማላቀቅ ግብ መቀመጡን ነው ያነሱት። የተቀመጠውን ግብ ለማሳካት የአመራር ቁርጠኝነትና በቂ የገቢ እምቅ አቅም በጥናት መለየቱን ተናግረዋል ሲል መልአኩ ኤሮሴ ዘግቧል።
በሀዲያ ዞን በተለያዩ ጊዜያት በተፈጥሮና በሰው ሰራሽ ምክንያቶች ለችግር የተጋለጡ 108 ሺህ ተረጂዎችን ከተረጂነት ወደ ምርታማነት ለማሸጋገር በትኩረት እየተሰራ መሆኑን የዞኑ የአደጋ ስጋት አመራር ጽሕፈት ቤት ገለጸ። ከዚህም 17 ሺህ የሚሆኑት በተለያዩ ምክንያቶች የተፈናቀሉ መሆናቸው ተጠቁሟል። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
የሀዲያ ዞን አደጋ ስጋት አመራር ጽሕፈት ቤት ኃላፊ አቶ አለሙ አህመድ እንደተናገሩት፣ በዞኑ በተለያዩ ምክንያቶች ለሚደርሱ አደጋዎች ቅድመ ማስጠንቀቂያና ምላሽ መስጠት ላይ ትኩረት ተደርጎ እየተሰራ ነው ብለዋል። በተለይም በጤና፣ በትምህርት፣ በሴቶችና ሕጻናት፣ በግብርና ላይ ሊደርሱ የሚችሉ አደጋዎችና ስጋቶችን በመለየት እየተሰራ ነው ብለዋል። በዞኑ የአደጋ ስጋት ያለባቸው አካባቢዎችን በመለየት በተለይም በሻሾ ወረዳ 6 ሚሊዮን ብር በመመደብ የጎርፍ መቀልበሻ ተፋሰስ መሰራቱን ተናግረው፣ ይህም ከዞን አልፎ በክልል ደረጃም ውጤታማ ተግባር መሆኑንም አስረድተዋል። በአሁኑ ወቅት ዝናብ ቆይቶ መዝነብ የጀመሩ አካባቢዎች የጎርፍ አደጋ ሊያስከትል ስለሚችል ቅድመ ጥንቃቄ እንደሚደረግም ገልጸዋል። እንደ ዞን በአሁኑ ወቅት በተለያዩ ጊዜያት በተለያዩ ምክንያቶች ለችግር የተጋለጡ 108 ሺህ ተረጂዎች መኖራቸውን ገልጸው፣ ከዚህም 17 ሺህ የሚሆኑ በተለያዩ ጊዜያት ከተለያዩ ቦታዎች የተፈናቀሉ መሆናቸውን አቶ አለሙ ጠቁመዋል። በዞኑ የሚገኙ ተረጂዎች ከተረጂነት ወደ ምርታማነት እንዲሸጋገሩ ፕሮጀክት ጽሕፈት ቤቱ ተቋቁሞ ወደ ተግባር ተገብቷል ብለዋል። እንደ ሀዲያ ዞን በተለያዩ ሰው ሰራሽና በተፈጥሮ አደጋ በድንገት ለሚከሰቱ አደጋዎች ከውጭ የሚመጣውን እርዳታ ላለመጠበቅ እህል የማከማቸት ስራ እየተሰራ መሆኑንም ተናግረው፣ እስካሁን የመጋዘን ዝግጅት ተደርጎ ወደ 4600 ኩንታል እህል ማከማቸት መቻሉን አብራርተው፣ ይህም የተከማቸው እህል በቂ ባለመሆኑ በ2017-18 ምርት ዘመን ወደ 486 ሄክታር መሬት ለማልማት እየተሰራ መሆኑን ጠቁመው።
ይህም ከተረጂነት ወጥተው ወደ ምርታማነት ላይ በራስ አቅም ለመለወጥ እንደሚያግዝም አስገንዝበዋል። ከዚህ ቀደም ላለፉት 20 ዓመታት በሴፍትኔት ታቅፈው በነበሩ ተረጂዎች እምብዛም ለውጥ አለመታየቱን አንስተው በአሁኑ ሰዓት ከፌዴራል መንግስት ጀምሮ እስከ ታችኛው መዋቅር ድረስ ከተረጂነት ለመውጣት የማሻገሪያ ፕሮጀክት ተቋቁሞ በመሰራቱ ከባለፈው መጋቢት ወር ጀምሮ እንደ ዞን 192 ሚሊዮን ብር በመቆጠብ የቁጠባና የስራ ባህል ማሳደግ ተችሏል ብለዋል። ተረጂዎችም በየአካባቢው ያለውን ጸጋዎችን ተጠቅመው ምርታማ እንዲሆኑ ያበረታታ ተግባር ነው ብለዋል። እንደ ዞን ከዚህ ቀደም ተረጂ የነበሩትን እስከ ሰኔ 30 ከተረጂነት ለማውጣት ታቅዶ ከነበረው በአሁኑ ወቅት 1 ቢሊየን ብር ድጋፍ ተደርጎ እስከ ቀጣይ መስከረም 30 እንደሚቆይ አብራርተው በዚህም ተረጂዎቹ መቋቋም እንዲችሉ የተለያዩ ፕሮጀክቶች ተቀርጾ የፋይናንሻልና የፊዚካል ስራ መጠናቀቁንም አስረድተው በተለይም ተረጂዎች ያሉባቸው አካባቢዎች የውሃ ፓምፕ፣ የሶላር ፓምፕና የእጅ ጉድጓዶችን በማዘጋጀት ምርታማ እንዲሆኑ እየተደረገ ነው ያሉት። እስከ መስከረም 30 የሚደረው ድጋፍ የመጨረሻ ድጋፍ መሆኑን የተናገሩት አቶ አለሙ ተረጂዎችም ይህንን የመጨረሻ እድል ተጠቅመው ከተረጂነት ወደ ምርታማነት እንዲሸጋገሩም ሲሉ መልእክታቸውን አስተላልፈዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
የህብረተሰቡን ሁለንተናዊ እድገት ለማረጋገጥ በተለያዩ የልማት ዘርፎች ላይ በትኩረት እየተሰራ መሆኑን በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ኮሚሽን ደቡብ ማዕከላዊ ሲኖዶስ ልማት ጽሕፈት ቤት ገለጸ። በጽሕፈት ቤቱ የአየር ንብረት ለውጥ መቋቋሚያ ፕሮጀክት በሀዲያ ዞን ሌሞ ወረዳ በ3 ቀበሌያት የአርሶ አደሩን ተጠቃሚነት የሚያረጋግጡ የተለያዩ ስራዎችን መስራቱም ተጠቁሟል። ለምለም ይኤል።
በወረዳው በሰሜን በሌሳ፣ በዱባንቾና በሽርሙዳጩ ቀበሌዎች ያነጋገርናቸው አርሶ አደሮች በሰጡት አስተያየት ከዚህ ቀደም ባለው ጊዜ ግንዛቤ ባለመኖራቸው ምክንያት በጓሮ ላይ ምንም አይነት አትክልቶችን ሳያለሙ መቆየታቸውን ጠቁመዋል። በቀበሌያቸው ከድርጅቱ የተፈጠረላቸውን ግንዛቤ በመጠቀም የተለያዩ የጓሮ አትክልቶችን፣ የፍራፍሬ፣ የስራስርና መሰል ሰብሎችን እያለሙ የኢኮኖሚ አቅማቸውን እያሳደጉ መሆናቸውንም ገልጸዋል። የተለያዩ የምግብ ምርቶችን በጓሯቸው በማምረት የምግብ ዋስትናን በማረጋገጥ የወቅቱ የኑሮ ውድነትን ማረጋጋት መቻላቸውን የተናገሩት አርሶ አደሮቹ የጓሮ አትክልቶችና የስራ ስር ሰብሎችን ችግኝ አዘጋጅተው በመሸጥ የገቢ ደረጃቸውን እያሻሻሉ መሆኑንም ገልጸዋል። ሌሎች አርሶ አደሮችም ልምዳቸውን በማጋራት ምርትና ምርታማነትን ለማሳደግ እየሰሩ እንደሆነም ጠቁመዋል። ባገኙት ግንዛቤና ገንዘብ ድጋፍ ከሰብል ልማት ባለፈ በእንስሳት ዘርፍም ፍየሎችን በማርባት ተጠቃሚ መሆናቸውንም አንዳንድ የሴት አርሶ አደሮች ተናግረዋል። የተፈጥሮ ማዳበሪያ እያዘጋጁ ለጓሮ አትክልቶች እየተጠቀሙ እንደሚገኙና በቀጣይም ተግባሩን አጠናክረው እንደሚቀጥሉም ገልጸዋል። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ኮሚሽን ደቡብ ማዕከላዊ ሲኖዶስ ልማት ጽሕፈት ቤት ስራ አስኪያጅ አቶ ታደሰ ገኖሬ እንደገለጹት ድርጅቱ 9 በተለያዩ ህጻናት ልማት፣ በምግብ ዋስትና፣ የአየር ንብረት ለውጥ መቋቋሚያ፣ ማህበራዊና ትምህርት ልማት፣ የተስፋ ተምሳሌት ፕሮጀክትና በሌሎች ልማት ዘርፎች እየሰራ ይገኛል። በተለይ ከመላው ኢትዮጵያ መስማት የተሳናቸውን በማስተማር በግብርና፣ በአካባቢ ጥበቃና በሌሎች ዘርፎች በርካታ ተግባራት እየተከናወኑ እንደሆነም ስራ አስኪያጁ ተናግረዋል። ቤተክርስቲያኒቷ በመንግስት ጎን በመቆም ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ልማት መሰረት ያደረጉ ስራዎችን እየተገበረች መሆኑን አንስተዋል። የአርሶ አደሮችን ሁለንተናዊ ተጠቃሚነት ለማረጋገጥ ግንዛቤ ከመፍጠር ጀምሮ የጓሮ አትክልት፣ የፍራፍሬ፣ የስራ ስር ሰብሎችን ዘርና ፍየል ድጋፍ መደረጉንም ገልጸዋል። ከተለያዩ የምርምር ተቋማት በሽታን የሚቋቋም የእንሰት አይነቶችን በማምጣት ለአርሶ አደሩ ተሰራጭቶ እየለማ እንደሚገኝም ተናግረዋል። የሀዲያ ዞን ግብርና መምሪያና የሌሞ ወረዳ ግብርና ጽሕፈት ቤት የእቅድ ዝግጅትና በጀት አስተዳደር ቡድን መሪዎች አቶ ተመስገን ይርጫፉና ደጀኔ ናዴ በበኩላቸው የአየር ንብረት ለውጥ መቋቋሚያ ፕሮጀክት የአርሶ አደሮችን ተጠቃሚነት ለማረጋገጥና የኢኮኖሚ እድገት ለማሻሻል እያደረገ ያለው ጥረት የሚበረታታ ነው ብለዋል። በድርጅቱ በአየር ንብረት ለውጥ፣ በምግብ ዋስትና እና በሌሎች ማህበራዊና ኢኮኖሚያዊ ዘርፎች ተጠናክሮ እንዲቀጥል በቅንጅት እንደሚሰራም ተናግረዋል። በጽሕፈት ቤቱ የአየር ንብረት ለውጥ መቋቋሚያ ፕሮጀክት አስተባባሪ አቶ ተመስገን ደስታ እንዳሉት ፕሮጀክቱ በአፈርና ውሃ ጥበቃ ስራዎች ላይ ትኩረት በማድረግ የአርሶ አደሩ ምርትና ምርታማነት ከማሳደግ ረገድ በርካታ ስራዎች እየሰራ ይገኛል። የአፈርና የውሃ ጥበቃ ስራዎች ከተጀመረ ወዲህ እየመጡ ያሉ ለውጦች አበረታች እንደሆነም አንስተዋል። የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ ሴቶችን ራስ አገዝ ልማት ማህበር በማደራጀት በተለያዩ የገቢ ማስገኛ ልማት ዘርፎች ተሰማርተው ከመጠቀም ባለፈ ገንዘብ እየቆጠቡ የተሻለ ገቢ መምራት መቻላቸውንም ተናግረዋል ሲል ባልደረባችን ተመስገን ታደለ ዘግቧል።
ባሳለፍነው በጀት ዓመት የክልሉን ጸጥታ በማስከበር የሕዝቡ ሰላም እንዲጠበቅና የክልሉ የልማት እንቅስቃሴ እንዳይስተጓጎል ለማድረግ የተሰሩ ስራዎች ውጤታማ እንደነበሩ የክልሉ ፖሊስ ኮሚሽን ገለጸ። ቤተልሔም አለማየሁ ዝርዝሩን ታቀርበዋለች።
በቀጣዩ ዓመት በክልሉ አዘጋጅነት ለሚካሄደው የብሔር ብሔረሰቦች በዓልና ሀገራዊ ምርጫ ከወዲሁ የተሟላ ቅድመ ዝግጅት እየተደረገ መሆኑን የፖሊስ ኮሚሽኑ አስታውቀዋል። በተጠናቀቀው በጀት ዓመት የክልሉን ጸጥታ በማስከበር የሕዝቡ ሰላም በአስተማማኝ ሁኔታ እንዲጠበቅና የክልሉ የልማት እንቅስቃሴዎች እንዳይስተጓገሉ ለማድረግ የተሰሩ ቅንጅታዊ የፖሊስ ተግባራት ውጤታማ እንደነበሩ የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን ገልጿል። ኮሚሽኑ የ2017 በጀት ዓመት አፈጻጸሙን የዞንና ልዩ ወረዳ የፖሊስ አመራሮች በተገኙበት በሆሳዕና የገመገመ ሲሆን፣ በዚህ ወቅት እንዳለው ግጭቶችን አስቀድሞ በመከላከል የክልሉ ሰላምና ጸጥታ አስተማማኝና ዘላቂ እንዲሆን ውጤታማ ተግባራት ተከናውነዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ካሳ እንደገለጹት እነዚህ ፖሊሳዊ ተግባራት የክልሉ ሕዝብ ሰላሙ ተጠብቆ ያለ ችግር ወደ ልማት ፊቱን እንዲያዞር ምቹ ሁኔታ ፈጥሯል። በክልሉ ብቻ ሳይሆን ከአጎራባች ክልሎች ጋር በመቀናጀት በአዋሳኝ አካባቢዎች አንጻራዊ ሰላም እንዲሰፍን የተደረገው ጥረት አበረታች መሆኑንም ኮሚሽነሩ ተናግረዋል። በመዋቅሩ ከክልሉ መንግስት ጋር በመቀናጀት የጸጥታ ችግሮችንና አዝማሚያዎችን መነሻ ባደረገ መልኩ የሰራቸው ተግባራት አንጻራዊ ሰላም እንዲሰፍን ማስቻላቸውን ያነሱት ኮሚሽነሩ በተለይም የክልሉ የግጭት ተጋላጭ አካባቢዎች ወደ ሰላማዊ ሁኔታ እንዲገቡ ማድረግ ተችሏል ብለዋል። በአሁኑ ወቅት በክልሉ ከተሞች የሰፈነው አስተማማኝ ሰላምና ጸጥታ የውጤታማ ፖሊሳዊ ስራዎች አንዱ ማሳያ እንደሆነም ኮሚሽነር ሽመልስ አብራርተዋል። በክልሉ በተለይም የማህበረሰብ አቀፍ ወንጀል መከላከል ስራዎች፣ የገለልተኛ አማካሪ ምክር ቤት ሚና፣ የመረጃ ልውውጥ ስርዓትና የሰው ኃይል ማጠንከር ስራዎች ስኬታማ እንደነበሩ ገልጸዋል። ያም ሆኖ የትራፊክ ፖሊሶች ስነ ምግባርና የመኪና አደጋ መበራከት ችግሮች ልዩ ትኩረት እንደሚሹ ኮሚሽነሩ አሳስበዋል። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር አብርሃም ቲርካሶ በበኩላቸው ወንጀል መከላከል በፖሊስ ብቻ ውጤታማ ስለማይሆን የህዝብ ተሳትፎ ማጠናከርና ሳይንሳዊ የፖሊስ ስራን ማጎልበት ይገባዋል ብለዋል። ይህም ብቻ ሳይሆን በየአካባቢው የወንጀል መከላከል ማዕከላትን ማስፋፋት ወሳኝ መሆኑን ገልጸዋል። የተሽከርካሪ አደጋ የትራፊክ ፖሊሶች ስነ ምግባር ከፍተኛ ችግር እየሆነ መምጣታቸውን ያነሱት ምክትል ኮሚሽነር አብርሃም ችግሩን ለመቅረፍ ቅንጅታዊ አሰራር መጎልበት እንዳለበት ተናግረዋል። በግምገማ መድረኩ የቀረበ ሪፖርት እንደሚያሳየው ባሳለፍነው በጀት ዓመት በክልሉ የተለያዩ አካባቢዎች በተከሰቱ በርካታ የተሽከርካሪ አደጋዎች ምክንያት 180 የሚሆኑ ሰዎች ሕይወታቸውን አጥተዋል። ችግሩ በከፍተኛ ደረጃ በመጨመር ሁለንተናዊ ቀውስ እየፈጠረ በመሆኑ ሁሉም አካላት ተቀናጅተው መንቀሳቀስ እንዳለባቸው በአጽንኦት ተነስቷል። ፖሊስ ኮሚሽኑ ከ2017 አፈጻጸም መነሻ በቀጣዩ ዓመት የተሻሉ ፖሊሳዊ ስራዎችን በቅንጅት በመፈጸም በክልሉ አዘጋጅነት የሚካሄደውን የ20ኛው የብሔር ብሔረሰቦች በዓልና ሀገራዊ ምርጫ ያለ ችግር እንዲካሄዱ ከወዲሁ የተሟላ ቅድመ ዝግጅት እየተደረገ መሆኑን አስታውቋል። ለዚህም ይረዳው ዘንድ በ2018 በጀት ዓመት የክልሉ ፖሊሳዊ ተግባራት ከዞንና ልዩ ወረዳ መዋቅሮች ጋር የግብ ስምምነት ተፈራርሟል ሲል የክልሉ መንግስት ኮሚሽን ቢሮ ዘግቧል።
በኢትዮጵያ ዘላቂና አካታች የምግብ ስርዓት ሽግግርን ለማሳካት የሁሉም አካላት ሚና ወሳኝ መሆኑ ተገለጸ። ለምለም ዩኤል።
የኢትዮጵያ ዜና አገልግሎት ከኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ጋር በመተባበር ከራዕይ ወደ ተግባር የኢትዮጵያ ዘላቂና አካታች የምግብ ስርዓት ሽግግር ጉዞ በሚል መሪ ሀሳብ በኢትዮጵያ ስርዓተ ምግብ ላይ ያደረገ ውይይት ተካሂዷል። በዚህ ወቅት የመነሻ ጽሑፍ ያቀረቡት የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ፍሬው ተገኝ እንዳሉት ኢትዮጵያ ለዘላቂ የልማት ግቦች ስኬት የበኩሏን አስተዋጽኦ እያደረገች ትገኛለች። ኢትዮጵያ የምግብ ስርዓት ሽግግር ትግበራን በመጀመር ግንባር ቀደም ሀገር መሆኗን ገልጸዋል። ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ በኢትዮጵያና በጣሊያን አስተናጋጅነት ከሐምሌ 20 እስከ 22 ቀን 2017 ዓ.ም በአዲስ አበባ እንደሚካሄድ ገልጸዋል። ጉባኤው በኢትዮጵያ መካሄዱ ለሀገር ገጽታ ግንባታ ትልቅ ፋይዳ ያለው መሆኑን ገልጸው በተለይም ኢትዮጵያ ለጀመረችው የምግብ ስርዓት ሽግግር ጉዞ እውቅና የሚሰጥ መሆኑን ተናግረዋል። ኢትዮጵያ በተለይም ከለውጥ ወዲህ የምግብ ስርዓት ሽግግርን የሚያፋጥኑ የተለያዩ ብሔራዊ ፕሮግራሞችን በመቅረጽ በትኩረት እየሰራች እንደምትገኝ ይታወቃል። ለአብነትም የሌማት ትሩፋት፣ የስንዴ ልማት፣ የአረንጓዴ አሻራ፣ የትምህርት ቤት ምገባ፣ ኢትዮጵያ ታምርት እንዲሁም የሰቆጣ ቃል ኪዳን ኢኒሼቲቮች ተጠቃሽ ናቸው።
የምግብ ስርዓት ሽግግርን ትግበራ በመጀመር ከቀዳሚዎቹ ጥቂት ሀገራት አንዷ ኢትዮጵያ ስትሆን በዚህ ወር በመዲናችን አዲስ አበባ የሚካሄደው ከሐምሌ 20 እስከ 22 ዓለም አቀፍ ሁነት ለተጀመረው የምግብ ስርዓት ሽግግር ሁለንተናዊ ጥረት እውቅና የሚሰጥ ሲሆን ለሀገራዊ ገጽታ ግንባታ ሚናው የጎላ ይሆናል ብዬ አምናለሁ።
የኢትዮጵያ ትምህርት ቤቶች ምገባ ኢኒሼቲቭ ዳይሬክተር ወይዘሮ ፍሬ አለም ሽባባው በመድረኩ የኢትዮጵያ መንግስት የሰቆጣ ቃል ኪዳንና የተማሪ ምገባ ኢኒሼቲቮችን በመውሰድ ለትውልድ ግንባታ ትልቅ ስራ እየሰራ መሆኑን አንስተዋል። በዚህም በአዲስ አበባ ከተማ አስተዳደር ብቻ ከ800 ሺህ በላይ ተማሪዎች በቀን ሁለት ጊዜ በመመገብ ላይ መሆኑን ተናግረው በሰቆጣ ቃል ኪዳንም ለትውልድ ግንባታ ስራዎች እየተሰሩ መሆናቸውን ጠቁመዋል። በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስና ስነ ቀመር ኮሌጅ ዲን ዶክተር ቢቂላ ወርቅነህ እንዳሉት የኢትዮጵያ ግብርናን ምርታማነት አቅም ማሳደግ የሁሉም ሚና ነው ብለዋል። በተለይም የግሉ ሴክተር የሚጠበቅበትን መወጣት እንዳለበት አንስተው ወደ ምግብ ማቀነባበር እንዲሁም እሴት የመጨመር ስራ መስራት እንዳለባቸውም ገልጸዋል።
መንግስት ሁለት ትልልቅ initiatives intervention ኖች ነው የወሰደው፣ በጣም መሰረታዊ የሚባሉ ማለት ነው። አንዱ የ school feeding program ነው። ሁለተኛው የሰቆጣ declaration የሚባል ላልተወለዱ ልጆች የሚሰራ ፕሮግራም ነው። እንግዲህ ኢትዮጵያ ለተወለዱትም ላልተወለዱትም ልጆች ፕሮግራም ያስፈልጋታል የሚለው ክርክር እውን ሆኗል ማለት ነው። ላልተወለደው ስንል ጽንሱ ውስጥ ነው ጉዳት የሚደርሰው። በመጀመሪያው 1000 ቀን ስራው ካልተሰራ ከዛ በኋላ fix አይደረግም። የ nutrition intervention ያስፈልጋል የሚለው ከታወቀ ጊዜ በኋላ መንግስት ስራዬ ብሎ ነው የያዘው። የሌማት ትሩፋት፣ ሌሎችም፣ አሁን ሌማት ትሩፋትም ይሄንኑ የሰቆጣ declaration realize የምናደርግበት አንዱ ትልቁ initiative ነው።
የኢትዮጵያ የግብርና ምርታማነት አቅም አሁን ካለው በብዙ እጥፍ ይበልጣል። ለዚህ መንግስት እየወሰደ ያለው ስራ አለ፣ ግን የሁሉንም የማህበረሰብ ንቅናቄ ደግሞ ይፈልጋል። የ private sector ኡ ንቅናቄ ይፈልጋል። Private sector ኡ ወጥቶ ማረስ መቻል አለበት። የምታረስ ብዙ መሬት ስላለን ወደ food processing system ኡ private sector ኡ መግባት መቻል አለበት። እሴትን የመጨመር ውስጥ private sector ኡ በጣም መግፋት አለበት። መንግስት ላይ ብዙ ጊዜ incentive አለ፣ ፖሊሲው አለ፣ enabling environment ኡ አለ። ነገር ግን የሁሉም የማህበረሰብ ተሳትፎ ላይ ደግሞ ወደ ኋላ የመቅረትም አለ እና ሚዲያዎች ከዛ አንጻር መስራት አለባቸው። Private sector ኡ ወደዚህ እንዲገባ በጣም ትልቅ የተነሳሽነት ስራ መሰራት አለበት።
የኤንቢሲ ቴሌቪዥን ዋና ስራ አስኪያጅ ብሩክ ከበደ የምግብ ስርዓትና የምግብ ሉዓላዊነት የመገናኛ ብዙኃን ዋነኛ አጀንዳ ነው ብለዋል። በተጨማሪም መገናኛ ብዙኃን በሀገራዊ ዋና ዋና ጉዳዮች ዙሪያ በርካታ ስራዎች መስራታቸውን ጠቁመው ለአብነትም የአረንጓዴ አሻራ፣ የሌማት ትሩፋት እንዲሁም በግብርና መካናይዜሽን ዙሪያ በርካታ ስራዎች መሰራታቸውን ጠቁመዋል። የ New Life Teen Challenge Development Executive Director ሄለን ጥላሁን በበኩላቸው የምግብ ስርዓትን አሻጋሪና አካታች ለማድረግ ወጣቶች፣ ሴቶች እና አካል ጉዳተኞችን አሳታፊ ማድረግ እንደሚገባም ጠቁመዋል።
የምግብ ስርዓት የሚዲያዎቻችን መሰረታዊ አጀንዳ ነው። ከእርሻ እስከ ጉርሻ very expressive፣ ትክክል ነው። ይሄ የምግብ ሉዓላዊነት የሚለው ቃልም እነዚህ መሰረታዊ ጉዳዮች የሚዲያዎቻችን ግንባር ቀደም አጀንዳዎቻችን ናቸው። ባለን መረዳት መሰረት፣ ባለን understanding እስካሁን ድረስ ዋና ዋና ጉዳዮች ላይ ጥሩ ሰርተናል። በ Green Legacy፣ በልማት ትሩፋት፣ በግብርና extension ረገድ ሚዲያዎቻችን ንቁ ነበሩ።
የምግብ ስርዓት አሻጋሪ ለማድረግ የሁሉም ዜጋ ተሳትፎና ርብርብ እንደሚያስፈልግ ሁላችንም የምናምን ይመስለኛል። በተለይ ግን የምግብ ስርዓቱን አሻጋሪ፣ ሙሉ፣ ፍትህ የተሞላበት እና አካታች ለማድረግ ደግሞ እነዚህ ትኩረት ተሰጥቶ የሚሰራባቸው አካላት ደግሞ በትኩረት ሊሰራባቸው ይገባል የሚል ሀሳብ አለኝ። ለምሳሌ እንደ ወጣቶች፣ ሴቶችና አካል ጉዳተኞች ማለት ነው።
በኢትዮጵያ አስተናጋጅነት የሚካሄደው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤን በስኬት ለማስተናገድ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ ሲል ኢዜአ ዘግቧል።
ዜናዎቻችን የተከታተላችሁትን ይመስል ነበር። ከዜናው ጋር ምንትዋብ እያሱ ነበርኩ። ከቀሪ የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።